ወመንፈስ ቅዱስ አሐዱ አምላክ አሚን። ክቡር አባታችን፣ ክቡራን በዚህ ቅዱስ ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች፣ በወደደን ባፈቀረን በልዑል እግዚአብሔር ሰላምታ እንደምን አመሻችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን።
አሜን።
እንግዲህ አሁን ያለንበት ጊዜ አጭሩ ወር ስለሆነ ከዛ ጋራ የሚገናኝ አንዳንድ በዓሉን አዲስ ዓመት እየያዝን ወይም እየገባ ስለሆነ እሱን ለመቀበል እንዲያመቸን አድርገን አንዳንድ ነገሮችን ከዛ ጋር የተገናኘ ነገር ለማየት ነው የምንሞክረው። ርዕስ አድርገን የምንነሳው ልበ አምላክ ዳዊት መዝሙር 50 ቁጥር 10 ላይ የዘመረውን ዝማሬ መሰረት በማድረግ ነው። መዝሙር 50 ቁጥር 10 ላይ ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብን ፍጠርልኝ ይላል። ልበ አምላክ ዳዊት የዘመረው ዝማሬ መዝሙረ ዳዊት እያልን የምንጠራው የእግዚአብሔር ዝማሬ፣ የእግዚአብሔር ምስጋና እየተባለ ነው የሚጠራው። ዳዊት እንደምታውቁት እግዚአብሔር እንደ ልቤ እስኪል ድረስ ያከበረው ታላቅ የእግዚአብሔር አገልጋይ ነው። ቀድሞ በኃጢአት የነበረ፣ ከኃጢአት ለሚመለሱ ሰዎች እግዚአብሔር ምን ያህል ጸጋና ክብር እንደሚሰጣቸው የሚያመለክት ስም የተሸከመ ታላቅ የእግዚአብሔር ነቢይና አገልጋይ ነው። ሰው ከቀደመ ሕይወቱ፣ ከቀደመ አስተሳሰቡና አመለካከቱ ሲወጣ ከእግዚአብሔር ጋር በሚያደርገው ግንኙነት የሚያገኛት አስደናቂ ማዕረግ ናት ይቺ ልበ አምላክ የተሰኘችው። ዳዊት ቀድሞ ሰውን በመግደሉና ዝሙት በመስራቱ ምክንያት ልበ አምላክ አይሰኝም። በዛ ኃጢአት ሰውን ከእግዚአብሔር የሚለይ ስለሆነ ማለት ነው። ስለዚህ በኃጢአቱ ዘመን ልበ አምላክ አንለውም። የእግዚአብሔርን ልብ ገንዘብ ያደረገ ቢሆን ኖሮ የእግዚአብሔር የሆኑ ፍጡራንን ወይም ሰዎችን ለመግደል አያስብም ነበር። ግድያ እና ዝሙት፣ በአጠቃላይ ኃጢአት ብለን የምንናገራቸው ነገሮች በሙሉ የሰይጣን ግብሮች ናቸው። የእሱ የመሆን መገለጫዎችም ናቸው። ዳዊት በዛ ሕይወት ውስጥ ነበር። እንደዛ አይነት ስህተት ሰራ። ከዛ በኋላ ስህተቱን አመነ። ከልቡ፣ ከጥልቅ ልቡናው፣ ከልቡ ውስጥ ማለት ነው። ከውስጡ፣ ከአፉ አይደለም፣ ከልቡ ውስጥ ነው ያመነው የእሱን ኃጢአት። ኃጢአቱን አምኖ ወደ እግዚአብሔር ቀረበ። እግዚአብሔር የሚወደውን መልካም ነገር ማድረግ ጀመረ። በዚህ ጊዜ እግዚአብሔር እንደ ልቤ፣ እንደ ልቤ ብሎ በታላቅ ክብር በታላቅ ስም ይጠራ ዘንድ የተገባ ሆነ ማለት ነው። አንዳንድ ጊዜ በነገራችን ላይ እንዲህ ያለ ስም ተሸክመን እንኳን፣ አሁን ዳዊት ልበ አምላክ ከተባለበት ስም የእኛ ስም በነገራችን ላይ ታውቃላችሁ የሚበልጥ እንጂ የሚያንስ አይደለም። ክርስቲያን የሚለው ስም ማለት ነው። ዳዊት ተነሳሂ ነው። ዳዊት ወደ እግዚአብሔር ቀራቢ ነው። እግዚአብሔርን አዋቂ ነው። እግዚአብሔርን የሚያውቀው በአእምሮ አይደለም፣ በእውቀት ብቻ አይደለም። እግዚአብሔር በእኛ ጭንቅላት ልክ የሚታወቅም አምላክ አይደለም። እግዚአብሔር በሱታፊያዊ ሕይወት፣ በሱታፊያዊ ሕይወት፣ በህብረታዊነት የእግዚአብሔርን ፈቃድ በመብላትና በመጠጣት ዳዊት ያውቀዋል እግዚአብሔር። እና ይሄ ልበ አምላክ የተባለው ዳዊት ከኃጢአቱ ልክ ሲመለስ ሲጸጸት ራሱን ወቀሰ። የራሱን ድክመት ተመለከተ። የራሱን ኃጢአት ተመለከተ። በእግዚአብሔር ፊት ለመቆም አፈረ፣ ፈራ። ኃጢአት በጣም አስፈሪ ናት። ሰውን የምታሸማቅቅ ናት። ሰውን የምታዋርድ ናት። ሲሰራት ትጥማለች፣ ሲያደርጋት ትጥማለች። እኛ አሁን በዚህ ምድር ላይ ያለን ሰዎች የምንሰራቸውን ኃጣውእ ሰይጣን አጣፍጦ ነው የሚያቀርብልን፣ በጣም ጣዕም ያለው አድርጎ። ልክ እንደዛ አይነት ነገር ከወዴት አለ ብለን ብናስብ ማለት ነው ከሰውነታችን ጋር ያስማማታል፣ የምትጥም እንደሆነች አድርገን እንድናስብ፣ እንድንረዳ፣ እንድናምንም ተጽዕኖ ያደርግብናል። ለዚህ ነው አሁን ከኃጢአት ውጡ፣ ከእግዚአብሔር ጋር ተገናኙ፣ ጽድቅን አድርጉ፣ የቀደመ ሕይወታችሁን ተዉ፣ ወደ እግዚአብሔር ቅረቡ ስንባል የሚያስቸግረን ለምን ይመስላችኋል? የለመድናት ኃጢአት አልላቀቅ እያለች ነው። የለመድናት ኃጢአት እየጣፈጠች ነው። እንደገና እንሻታለን፣ እንደገና እናደርጋታለን፣ እንደገና እንጸጸታለን፣ ግን እንደገና እንሻታለን። በጣም ያጣፍጣታል ሰይጣን ታውቃላችሁ። ዓለም እንደዛ ነው አሁን ያለችው። ሰይጣን ዓለምን ድል አድርጎ በዓለም ያሉ ሰዎችን፣ በዓለም ያሉ አጠቃላይ ባለስልጣናትንም ሊሆን ይችላል፣ ክርስቲያኖችንም ሊሆን ይችላል፣ አሕዛብንም ሊሆን ይችላል። ሁሉም ድል አድርጎ በየልካችን አንዳንድ ኃጢአት ጣዕም እንዲኖረው አድርጎ ሰጥቶናል። ያን እየበላን እንኖራለን። መመለስ አንፈልግም። ልክ እንደሆነ አድርገን ሁሉ justify ልናደርግ እንችላለን። ታውቃላችሁ፣ በዓለም አሁን ኃጢአትን justify የሚያደርጉ ቤተ እምነቶች አሉ። There is no sin የሚሉ ማለት ኃጢአት የለም የሚሉ፣ ኃጢአት የለም የሚሉ፣ ማመንዘር ኃጢአት ነው አይደለም የሚሉ አሉ። ታውቃላችሁ፣ መስረቅ ኃጢአት ነው አይደለም፣ መግደል ኃጢአት ነው አይደለም ብለው የሚያምኑ ሰዎች እንዳሉ ታውቃላችሁ። ሰው ኃጢአትን እያደረገ እየወደደ ሲሄድ ማለት ነው፣ እያደገ ሲሄድ ማንኛውንም መልካም ነገር እንዲጸየፍና ክፉን ነገር ጽድቅ እንደሆነ አድርጎ እንዲያስብ ሰይጣን ተጽዕኖ ያደርግበት። አሁን ብዙዎቻችን በዚህ ተጎድተናል፣ በእውነቱ በዚህ ቆስለናል። ዳዊት ግን ከዚህ ነው የወጣው። ሰይጣን ካጠመዳት ወጥመድ፣ ሰይጣን ከዘረጋት መረብ፣ ሰይጣን የዳዊትን ልብ ከያዛት ከሰይጣን እጅ ነው ያመለጠው ዳዊት። እግዚአብሔር ይሻለኛል ብሎ ማለት ከእርሱ ጋር ስንኖር ጅል ልንባል እንችላለን፣ ሞኝ ልንባል እንችላለን፣ ያልገባው ልንባል እንችላለን፣ እማያውቅ ልንባል እንችላለን። አባቶቻችን ልክ ነው፣ ልክ ነው። ሳይንቲስቶች እኮ ይንቋቸዋል፣ ታውቃላችሁ። ገዳማውያን እነዚህ ግግሞች እንደው ስለ ሕይወታቸው የማያውቁ፣ basic መሰረታዊ ነገሮችን እንኳን ለማድረግ የማይታትሩ፣ በረሃ ገብተው ጫካ ገብተው እንዴ ምግብ አያስፈልግ ብለው ራቁታቸው ሆነው ሳር እየበሉ ጭቃ ላይ ይንከባለላሉ። እነሱ ዓለም ያላወቁ ይሏቸዋል፣ ይንቋቸዋል ሳይንቲስቶች። ግን እነሱ ማንን ይዘው እንደገቡ ያውቃሉ። ምን እያገኙ እንደሆኑ ያውቃሉ። በበረሃ በጫካ ውስጥ ምግብ በሌለበት፣ ልብስ በሌለበት፣ መጠለያ በሌለበት በዛ ድቅድቅ ጫካ ውስጥ ሆነው ደስ እያላቸው እግዚአብሔርን እያከበሩ ይኖራሉ። ለምን? እነዚህ ገዳማውያን እግዚአብሔርን ቀምሰውታል። እግዚአብሔርን አይተውታል። ከእግዚአብሔር ጋር ተገናኝተዋል። ስለዚህ ዓለም ለእነሱ በጣም ተራ ሆናላቸው። አሁን ብዙዎቻችን ከኃጢአት መውጣት ፈልጋል ግን አቃተን የምንል ሰዎች የለም። ለምንድን ነው የሚያቅተን? ኃጢአት ከኛ የሚበልጥ ይመስላችኋል? እኛንስ ድል የማድረግ ስልጣን አለው ኃጢአት? የለውም። እኛ ኃጢአትን ድል የምናደርግ ነን። እኛ የክርስቶስ ነን፣ የዓለም አይደለም። ግን ተመልከቱ፣ ራሳችንን ያነስን እንደሆነ አድርገን እንድናስብ ሰይጣን ተጽዕኖ አድርጎብን። ለዛ ነው አንሳለሁ፣ አልችልም፣ ደካማ ነኝ፣ ስጋዬ ነው ምናምን የምንለው ስለማንችል አይደለም፣ ሰይጣን ድል ስላደረገ ነው። ዳዊት ግን እነዚህን ሁሉ ጥሶ ነው የወጣው። እነዚህን ሁሉ ጥሶ ሲወጣ እግዚአብሔር ምን አለ? እንደ ልቤ አለ። ረከብኩ ብእሴ ዘከመ ልብየ አለ። እንደ ልቤ የሆነ ሰው አገኘሁ። አይገርማችሁ? እንደ ልቤ የሆነ፣ የእኔ ሀሳብ ከእሱ ጋር የተስማማለት፣ ከእኔ ፈቃድ ውጭ የማይጣፍጠው፣ የማይጣፍጠው። እኛ ነገር ለምንድን ነው የሚጣፍጠው? ሐሜት ለምንድን ነው የሚጣፍጠው? ገንዘብ ለምንድን ነው የሚጣፍጠው? ታውቃላችሁ? እግዚአብሔርን ስላልቀመስነው ስለሆነ፣ እግዚአብሔርን ስላላገኘነው ስለሆነ። ለዛ እኮ ነው በጣም መራራው ነገር በጣም ጣዕም አለው። በጣም ጣዕም ያለው በጣም የተገለባበጠ structure ኡ ማለት ነው። የቤት መሰረት foundation ነበረ። ያለ foundation ያለ መሰረት ግድግዳና ጣራ አይቆሙም። አሁን ግን ተገለበጠ። ጣራው መሰረት ካልሆንኩ አለ፣ መሰረቱ ጣራ ካልሆንኩ አለ። በእኛ ሕይወት እንደዛ ነው የሆነው። የተዘበራረቀ አስተሳሰብ፣ አመለካከት፣ አኗኗር፣ ግራ የተጋባ የደማማ የወረደ ሀሳብ፣ ያን ሀሳብ ልክ ነው እንላለን። አንዳንድ ጊዜ ደግሞ ሰይጣን በነገራችን ላይ ለአንዳንድ ደካማ ሀሳቦቻችን ጥቅስ ያስይዘናል። ታውቃላችሁ፣ ሰይጣን እኮ ለአመሉ ይቸግረኝ ይመስላችኋል? እየመዘዘ ያመጣል። ከማቴዎስ ወንጌል ልጠቅስ ትችላለህ፣ ከሉቃስ ወንጌል ልጠቅስ ትችላለህ። ሊያጠፋ፣ ሊገልህ፣ ሊያደክምህ፣ ሊያሰንፍህ፣ በእውነት እግዚአብሔርን እንዳታገኘው ሊያደርግ ነው። ሌላ ዓላማ የለውም። እና ዳዊት አመንዝራ ነበረ፣ ከአመንዝራዎች ጋር ተደምሮ ነበረ። ከዛ ገደለ፣ ከገዳዮች ጋር ተደምሮ ነበረ። ግን ከዚህ ሁሉ ወጣ። መስገርትሰ ተቀጥቀጠት ወንሕነሰ ድኅነ እንዳለው በእውነት ዲያብሎስ ያጠመዳት የኃጢአት ወጥመድ፣ የዝሙት ጣዕም ወጥመድ፣ ዳዊት የሴት ሰውነት ባየ ጊዜ ዝሙት ጣፍጣው ነበረ። ሰይጣን በዚያ በኩል የያዘው፣ ዓይነ ልቡናውን አጨለመው፣ ጆሮውን አደነቆረው፣ አእምሮውን አጠበበው የዳዊትን። ከዛ በኋላ ግን ዝሙት ሰራ። ከዛ በኋላ ተመልከቱ፣ አንዱ ኃጢአት ሌላ ይወልዳል። ሌላ ዛሬ ገንዘብ የምንሰርቅ ሰዎች ካለን በገንዘብ መስረቃችን ምክንያት ሌላ ኃጢአት እንወልዳለን። እያቸው አንዳንድ ሰዎች ምን እንደሚሉ፣ ንስሐ ግቡ ሲባል አንድ ጊዜ አመንዝረው ከሆነ ንስሐ ገብተው አመንዝሬያለሁ አባ ሆይ እንዲህ አድርጌያለሁ ይሉና ሁለተኛ ጊዜ ከደገሙ ምን ይላሉ? ሰይጣን ተመልከት፣ አመቻችቶ ሲያቀርብላቸው እንዴ የንስሐ አባት የሚባል ነገር ያስፈልጋል? እሱ ሰው አይደለም እንደ አሁን ሜዳ አመንዝሬያለሁ ብትለው ይላል። ከዛ ቢቀየር ምን ችግር አለ ወይ ንስሐ አባት የሚል ሀሳብ መጥቶባቸው አያውቅም? ለምንድን ነው ያ ሀሳብ የመጣው? ኃጢአታችሁ በተደጋጋሚ ሲሰራ ያ ኃጢአት እንዲታወቅ አልፈለጋችሁ። ቄሱ ራሱ የንስሐ አባታችሁ እንዲያጸድቃችሁ ትፈልጋላችሁ። ይህ በጣም መገረዝ እኮ። እንዲያውም ሊቃውንት ማለት ነው። ሊቃውንት ምን ይላሉ? ኃጢአት ከመስራት በላይ ማለት ነው የሰሩትን ኃጢአት ከጥልቅ ልቡና አለማመን ሌላ ተጨማሪ ኃጢአት ነው ይላል። ጎጂ ነው። መመለስ የሚያቃተን ለዛ ነው። እንደገና እየወጣን እዚያው ገደል ውስጥ ምንገባው፣ እዛው ቆሻሻ ውስጥ፣ እዛው ርኩሰት ውስጥ፣ እዛው ቅሚያ ውስጥ፣ እዛው ጎጥ ውስጥ ምንገባው በቃ እግዚአብሔርን ማየት ስላቃተን እኮ፣ ማየት ስላቃተን፣ ዓለም በብዙ መንገድ ስለተቆጣጠረችን። እና ዳዊት ለዚህ ምሳሌ ነው። የፈለገ አመንዝራ ብትሆን፣ የፈለገ ገዳይ ብትሆን፣ የፈለገ ዘራፊ ብትሆን ከተመለስክ ተመለስክ ነው። እግዚአብሔር ልቤ ይላል፣ ታውቃለህ፣ እንደ ልቤ ይላል፣ ክብር ይሰጣል፣ ያከብረናል። እንጂ የእግዚአብሔር እኮ ቸርነቱ የማይለካ እኮ ነው፣ ታውቃላችሁ፣ የማይወሰን እኮ ነው። እግዚአብሔር ሁሉን ይወስናል፣ እሱ በማንም አይወሰንም። እኛን ይምረናል፣ እግዚአብሔር ይቅር ይለናል። ግን እንመለስ፣ ወደ እርሱ በንስሐ እንቅረብ፣ በታምኖ ኃጣውእ ሆነን እንቅረብ። በምድር ላይ ያለችዋ ቤተ ክርስቲያን ማለት ነው ሁልጊዜም ቢሆን የምትገመገም ቤተ ክርስቲያን ነው የምትባለው። በምድር ላይ ይኸው ጻድቃን ቢሆኑ፣ በምድር ላይ ያሉ ሰማዕታት ቢሆኑ፣ በምድር ላይ ያሉ መነኮሳት ቢሆኑ፣ ጳጳሳት ቢሆኑ፣ ቅድስና ያላቸው መነኮሳት ቢሆኑ፣ ሁሉም ኃጢአት ባለመስራት አይደለም ጻድቃን የሚባሉት። ኃጢአት ሰርተው ንስሐ በመግባት ነው። ወደ እግዚአብሔር በመቅረብ ነው። ኃጢአታቸውን በማመን ነው። እያቸው ቅዱሳን ያን ያህል ቅድስና፣ ያን ያህል ክብር፣ ያን ያህል ግነት እያላቸው እራሳቸውን ዝቅ አድርገው አንድ ቅዱስ ምን እንዳለ ታውቃላችሁ? ከእኔ ውሻ ይሻላል ይላል። ለምን? ውሻ ጌታውን አይረሳውም፣ በጌታው ላይ ሌላ ነገር አያደርግም። እኔ ግን አለ በጌታዬ ላይ፣ በእግዚአብሔር ላይ፣ በአምላኬ ላይ በተደጋጋሚ አምጫለሁ። ይህ በነገራችን ላይ ለአነጋገር ያመጣው አገላለጽ አይደለም። ራሳቸውን ከማንኛውም ፍጥረት ዝቅ አድርገው የሚያዩ በጣም ብዙ ቅዱሳን አሉ። ከልባቸው እኮ ነው እንደዛ የሚያስቡት። እና ይሉት እንግዲህ ዳዊትን እግዚአብሔር እንደ ልቤ ይለዋል፣ እሱ ግን እኔ ትል ነኝ ይላል። አያችሁት? አብርሃምን እግዚአብሔር አበ ብዙኃን ይለዋል። አብርሃም የብዙዎች አባት ብዬሃለሁ ይላል እግዚአብሔር። እኔ ግን አመድና ትቢያ ስሆን ይላል አብርሃም። እስኪ እዩዋቸው በእውነት ይህ እኮ joke አይደለም፣ ቀልድ እኮ አይደለም፣ በእውነት ወሬ እኮ አይደለም፣ መገረዝ እኮ አይደለም፣ ፊልም አይደለም፣ እውነት ነው። ለምን እንደዛ ይላሉ? ራሳቸው ምን ያህል ዜሮ ባዶ አድርገው እንደሚያዩ ታያላችሁ። እኛ አሁን እንደዛ እናስባለን ስለ ራሳችን። እና ዳዊት ከዚህ ነው የወጣው ከኃጢአት። ስለዚህ በማንኛውም ሕይወት ብንኖር፣ የትኛውም በደል ብንሆን፣ የትኛውም አስተሳሰብ ውስጥ ብንሆን ወደ እግዚአብሔር ከመጣን እግዚአብሔር ምን ያህል እንደሚያከብረን ልበ አምላክ ዳዊት ምስክራችን ነው። ከዛ በኋላ ተመልከቱ እንግዲህ እኔ አለ ኃጢአቴን አውቃለሁ፣ እስመ ለልየ አአምር ጌጋዬ፣ እኔ ኃጢአቴን አውቃለሁ። በፊት ኃጢአትን አደረጉ፣ በደሉ፣ ክፉን አደረጉ፣ አመፅኩብህ፣ አንተ ላይ የማይገባ ነገር አውቃለሁ፣ ይሄ አምናለሁ። ዳዊትም ይሉት እንግዲህ ኃጢአቴን በደሌን አውቃለሁ። ከየት ነው የበቀለው ያ ኃጢአት? ከልቡናዬ፣ ከእኔ ልብ ነው የበቀለው። ስለዚህ አለ ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ሆይ አለ የእኔን ልብ ንቀለው አውጣው። ይገርማል በእውነቱ የእኔ ልብ አውጣው፣ የቆሸሸ ስለሆነ የረከሰ ስለሆነ አውጣው፣ ንጹሕ ልቡናን ትከልልኝ። በጣም አይገርምም? የነጻ ልቡና፣ ያንተን ፈቃድ ብቻ የሚፈልግ ልቡና፣ በኃጢአት ያልቆሸሸ ልቡና ስጠኝ፣ ንጹሕ ልቡና ስጠኝ አለ ዳዊት። የዳዊት ጸሎቱ ምን አይነት ጸሎት ነው በእውነት! እዚህ ነው መዝሙረ ዳዊትን መጸለይ ማለት ከዳዊት ጋር መሳተፍ፣ ኃጢአትን ማመን፣ ኃጢአትን ማመን። መዝሙረ ዳዊት ደግሞ ያው ልብ በሉ፣ እያንዳንዷ ዳዊት ነገረ ክርስቶስ ነው። በእያንዳንዷ ዳዊት ሥላሴ አለ። መዝሙረ ዳዊት መዝሙረ ቤተክርስቲያን ነው። ልብ በሉ ክርስቲያኖች፣ መዝሙረ ዳዊትን ስንጸልይ የምንጸልየው ከመላእክት ጋር፣ የመላእክት ምስጋና እኮ ናት፣ ታውቃላችሁ። የነቢያት ምስጋና፣ የሐዋርያት ምስጋና፣ የቤተክርስቲያን ምስጋና፣ የእመቤታችን ምስጋና። ከማርያም ጋር አብሮ ማመስገን አያስደስትም? እሷን እያዩ ማመስገን ደስ አያሰኝም? ከእሷ ጋር አብሮ መሆን የጌታዬ እናት እያሉ እሷን እያዩ በእውነት የእሷን ቃል ቃል አድርጎ የእሷን አፍ አፍ አድርገን ስናመሰግን እንዴት ያምራል! በእውነት ስምረቱ በጣም በጣም የተዋበ ነው። በጣም የተዋበ እንደዚህ አይነት ምስጋና። ስለዚህ ዳዊት የምንጸልየው ዝም ብለን አይደለም። ዳዊትን ስጸልይ ነገረ መስቀል አለበት። መዝሙረ ዳዊትን ስጸልይ ነገረ ተስፋ፣ ተስፋ አለበት፣ እምነት አለ። በዚያ ውስጥ ሰላም አለ። በዚያ ውስጥ ፍቅር አለ። ቤተ ክርስቲያን በምልአት አለች፣ በምልአት። እና መዝሙረ ዳዊት በጣም ትልቅ ጸሎት። መዝሙረ ዳዊት ተነሳያ ሁልጊዜ። ለዚህ ነው በፍትሐ ነገሥት የታዘዘው ማለት ነው። የፈለገ ነገር ቢመጣ በቀን ሰው በመጠኑ በሚችለው ልክ ከዳዊት መጸለይ አለበት። ከመዝሙረ ዳዊት ማስታጎል የለብንም። ብንጸልይ በጣም እጅጉ ጠቃሚ ስለሆነ ማለት ነው። እና ይህን ነው እንግዲህ ዳዊት እኛ ወክሎ በኃጢአት ውስጥ ያሉ ሰዎችን በአጠቃላይ ወክሎ ንጹሕ ልብን ፍጠርልኝ፣ የእኛ ምሳሌ ስለሆኑ እኛ ምን ማለት እንዳለብን ለማስረዳት አያችሁ፣ አርአያ ሆነን ማለት ነው። ምሳሌ ሆነን ማለት ነው። ትምህርት ቤት ሆነን ማለት ነው። ከዚያ በኋላ እኔ እንዳልኩ አትበሉ፣ ኃጢአቴን እመን፣ በደሌን እመን፣ ርኩሰቴን እመን። ወዴት ነው የምትሄደው? እስኪ አስቡት። 2014 አለቀ አይደል? አለቀ። ምን ቀረ? ጳጉሜን ውስጥ ነው ያለነው። መሸጋገሪያ ድልድይ ናት ጳጉሜን አይደል እንዴ? መሸጋገሪያ፣ መብረሪያ፣ ማለፊያ፣ መጓጓዣ አይደል እንዴ? እንደ ትራንስፖርት ነው የምንቆጥራት። 12ቱን አውራሃ ጨርሰናቸዋል ታላላቆቹ። አሁን ተመልከቱ፣ ጠባብ ናት ጳጉሜን። በእሷ ውስጥ ነው ያለነው። ወዴት እንሻገር? ወደ ዳዊት ጸሎት፣ ወደ ዳዊት ልቡና፣ ወደ ዳዊት ሐሳብ፣ ወደ ዳዊት የተነሳይነት ሕይወት ልንገባ ያስፈልጋል ማለት ነው። እንደ ዳዊት መሆን ማለት ምን ማለት ነው? ዳዊት በጣም አስገራሚ ሰው ነው። በጣም አስገራሚ። ስለ እመቤታችን ይኸው መዝሙረ ዳዊት ልክ የዳዊትን ልብ ገንዘብ ስናደርግ ከርኩሰት ስንወጣ፣ ወደ እግዚአብሔር ልባችን ስናደርግ፣ የዳዊት ልብ ስትሰጠን ምን እንደምንሆን ታውቃላችሁ? እንደ ዳዊት ማመስገን እንጀምራለን። ዳዊት እግዚአብሔርን ሲያመሰግን ስለ እመቤታችን፣ ስለ ቤተ መቅደሱ፣ ስለ ቅድስና፣ ስለ ንጽሕና፣ ስለ እግዚአብሔር ማደሪያ ሲዘምር በተደሞ በመደነቅ እጅግ በመመሰጥ ሆኖ፣ በመመሰጥ ሆኖ፣ በመገረም ሆኖ፣ ልንገልጸው ከምንችለው በላይ እግዚአብሔርን በማጣጣም ውስጥ ሆኖ ዳዊት ወደ አልጋዬ አልወጣም፣ ወደ ቤቴም አልገባ። ልብ በሉ። ተዘከሮ እግዚኦ ለዳዊት ወለኩሉ የዋሃቱ ዘከመ መሐለ ለእግዚአብሔር ወበጽሐ ለአምላከ ያዕቆብ ይላል መዝሙር 131 ላይ። በእውነት የዳዊትን ገርነቱ፣ የዳዊትን ቸርነቱ፣ የዋሃቱን አስብ። የያዕቆብ አምላክ እንደማለ እንደተሳለ ምን ብሎ ተሳለ? ወደ ቤቴ አልገባ፣ ወደ አልጋዬም አልወጣ። በጣም ይገርማል። ለዓይኖቼ ዕረፍት አለ፣ ለጉንጮቼም አልሰጥም፣ እንዲህ አላደርግም፣ አልተኛም አለ። ለቅንድቤም እንደዚህ አልሰጥም አለ። ለምን ስንለው የእግዚአብሔርን ማደሪያ እስካገኝ ድረስ፣ እስከ ረክብ መካኑ ለእግዚአብሔር ወማኅደሩ ለአምላከ ያዕቆብ ይላል። የእግዚአብሔርን ማደሪያ እስካገኝ ድረስ አለ። ተመልከቱ። እስከዚያ ምን ትሆናለህ? አንድ ጊዜ ቀመሳ እግዚአብሔርን። እኛ አሁን እውነትን ስንቀምሰው፣ እውነትን ስንቀምሰው፣ ሕይወትን ስንቀምሰው፣ ድነትን ስንቀምሰው፣ ጽድቅን ስንቀምሰው፣ ንጽሕናን ስንቀምሰው እንዲህ ነው የምንለው። ኃጢአት ያስጠላናል። በእውነቱ አልተኛም፣ ምንጣፌ ላይ አልወጣም፣ ለዓይኔ ዕረፍት አልሰጥም፣ ለቅንድቦቼም እንቅልፍ አልሰጥም። ለምን? የእግዚአብሔርን ማደሪያ እስካገኝ ድረስ። እንዴት ያለ አሰሳ ነው በእውነት! ልቡ እንዴት እንደፈለገ ታያላችሁ። አካሉን በሙሉ አላሳርፍም አለ ዳዊት። ለካ ሰው እግዚአብሔርን ሲያስበው ከጥልቅ ልቡ ነው። ስለ እግዚአብሔር ሲያስብ ስለ ራሱ ያለው ነገር ይረሳል፣ ይረሳል። ለዚህ ነው እኮ መናኞች እስኪ ያስቧቸው፣ ጥቅጥቅ ያለ ጫካ ውስጥ፣ ጥቅጥቅ ያለ ጫካ ውስጥ እኛ አንዳንድ ቀን እንኳ ግቡ ብንባል ምንፈራው ጫካ፣ በዛ ጫካ ውስጥ አናብስት አሉ፣ አራዊት አሉ፣ ጅብ አለ፣ ዘንዶ አለ፣ እባብ አለ። እያውቃሉ። ግን ተመልከቱ፣ እግዚአብሔርን ስለሚያዩ፣ ቅድስና ስለሚያዩ፣ ድህነትን ስለሚያዩ፣ ጽድቅን ስለሚያዩ፣ መንግሥተ ሰማያትን ስለሚያዩ፣ እግዚአብሔርን እያዩ ጥቅጥቅ ያለ ጫካ ውስጥ በምሽት በጨለማ ብቻቸውን ወደዛ ጫካ ውስጥ ይገባሉ እግዚአብሔርን ፍለጋ። ታዲያ እነዚህ ባህታውያን ይህን ያህል ቆርጠው እኛን የሚያስደነግጡ ግራ የሚያጋቡ ነገሮች በሙሉ አልፈው ከእኛ ሀሳብ ልቀው እዛ ጫካ ውስጥ ከገቡ፣ ምን አለ እኛ በዚህ ዓለም እንኳ እየኖርን ከዓለማችን ወጣ ብንል፣ ወጣ ብንል፣ ከዝሙት ወጣ ብንል፣ ከስርቆት ወጣ ብንል፣ ከሐሜት ወጣ ብንል፣ ከዚያ ከጎጠኝነት ወጣ ብንል፣ ወጣ ብንል፣ ወደ እግዚአብሔር ቀረብ ብንል አይሻልም? ከባድስ ነው ከዚህ አንጻር ሲታይ? ከመነኮሳት ምናኔ አንጻር፣ ከባሕታውያን ብሕትውና አንጻር ከባድ ነው። ከባድ እኮ በጣም ቀላል ነው። ታውቃላችሁ ግን በዓለማችን በዚች ከተማ አግብተን እየኖርን ልጅ ወልደን እየኖርን ብናውቅበት፣ ብናውቅበት የሉቃስ እንዳለው እስመ ውሉደ ዝ ዓለም ይጠበቡ በዓለሞሙ እምውሉደ ብርሃን ይላል። የዚህ ዓለም ሰዎች አለ በዓለማቸው ካወቁ ከተራቀቁ በገዳም ካሉ መነኮሳት ይልቅ ይራቀቁባታል። ከመነኮሳት ይልቅ ይራቀቃሉ። እንዴት? መነኮሳት ሴት ትተው፣ አላገባ ብለው፣ ልጅ ትተው፣ ዓለምን ትተው፣ ክብር ትተው ወደ በረሃ ወደ ጫካ ይገባሉ። በዚህ ዓለም ያሉ ሰዎች ግን ሚስት አግብተው፣ ልጅ ወልደው፣ ሀብት አካብተው ያላድርገው ግን ደግሞ በሚስታቸው፣ በልጃቸው፣ በሀብታቸው እግዚአብሔርን እያገለገሉ በረሃ የገባውን ቅዱስ በቀዝቃዛ ጽዋ ውሃ እየዘከሩ የመናኙን ዋጋ በከተማ ሆነው ያገኛሉ። አግብተው የአባ እንጦንስን ዋጋ ያገኛሉ። የአባ መቃርስን ዋጋ ያገኛሉ። ስለዚህ የአባ ይራቀቁባታል። ግን አሁን ማነው የተራቀቀው? ሰይጣን ነው በእኛ የተራቀቀው፣ እኛ በእሱ የተራቀቅነው። አልተገለባበጠም ትላላችሁ። አኗኗራችን በእውነቱ ማንን እያስደሰተ ነው ያለው? ሰይጣን አልጫነንም፣ አላደማማንም፣ አላቆሳሰለንም። በእውነቱ የት ነው ያለነው እኛ ታዲያ? የት ነው ያለነው? ጽድቅን በሙሉ ገፍተን፣ ቅድስናን ገፍተን፣ ሕይወትን ገፍተን፣ ድነትን ገፍተን፣ ሰላምን ገፍተን የት ነው ያለነው? ሕይወታችን በእጅጉ አስጨናቂ ናት። በእጅጉ አስጨናቂ ናት። ልንራቀቅ ሲገባን ሰይጣን ተራቆብን የምንገዛው የምንቀጠቅጠው ክርስቶስ ድል አድርጎ ያሰረው ያ የተሸናፊ ተሸናፊ ሰይጣን እያሸነፈ ዝሙትን እያጣፈጠብን፣ ሐሜት ግድያን እያጣፈጠብን፣ ኦርቶዶክስ ሆነን እንኳ አንድ ሆነን መኖር እኮ አቅቶናል። በክርስቶስ ካገኘናት ልጅነት ይልቅ በዘር ያገኘነው ልጅነት በልጦብን ስንት አይነት ድብደባ ነው የደረሰብን በእውነቱ። ያ ከኢየሩሳሌም ወደ ኢያሪኮ ሲወርድ ወንበዴዎች አግኝተው ደበደቡት የተባለው በሉቃስ ወንጌል ምዕራፍ 10 ቁጥር 25 ጀምሮ የተጻፈለት ያ በሞትና በሕይወት መካከል የተደረገው የተደበደበው የቆሰለው የወደቀው ከእሱ ይልቅ አልወደቀም። ተው ሌሎቹ ኦርቶዶክሶች እኛ አልደማንም። ምን አይነት በሽታ ነው በእውነቱ! ሰይጣን ከቤተክርስቲያን አስወጥቶ፣ ከጽድቅ አስወጥቶ፣ ከንጽሕና አስወጥቶ፣ ከአንድነት አስወጥቶ በተለያየ ነገር ደብድቦ መንገድ ላይ ጥሎናል። በእውነቱ እጅጉ እናሳዝናለን። ደግሞ ልብ ብለን ወደ ቀደመው ሕይወት እግዚአብሔር ወደሚወደው እግዚአብሔር ወደሚመርጠው ለመመለስ ገና አሁን ፍላጎቱ የለንም። በእውነቱ እግዚአብሔር ለእኛ ዕድሜ የሚሰጠን ፕሮፌሰር እንድንሆን አይምሰላችሁ፣ ዶክተር እንድንሆን አይደለም። በመንግስተ ሰማያት አንተ ዶክተር ፕሮፌሰር የሚባል ያለ ይመስላችኋል? እና ማርያም ፕሮፌሰር ናት። ታዲያ ፕሮፌሰር ከማርያም የበለጠ ክብር ሊያገኝ ነው? አትጃጃ፣ ሰይጣን ሲያጃጅል የቱ ይበልጣል ትላለህ። ትምህርት ልክ ነው፣ ጠቃሚ ነው። ስራ ልክ ነው፣ ጠቃሚ ነው። I'm busy ትላለህ፣ ስራ አለብኝ ትላለህ፣ እንዲህ ነው እንዲህ ነው ትላለህ። ምን ማለት ነው ያ? ማን ላይ ነው ጊዜን የገደልከው? የእግዚአብሔርን ቃል መስማት ጊዜ መግደል ነው። ማስቀደስ ጊዜ መግደል ነው። መጾም ሞኝነት ነው። ኦርቶዶክሳውያን ወደ ልቡናችን እንመለስ። በእውነቱ ወደ ልቡናችን እንመለስ። አገራችን ላይ ዓለማችን ላይ ምን እንደሚሆን አታውቅም። ስንት አይነት ጭካኔ፣ ስንት አይነት መርዝ። አሁን ሰው ከአውሬ ይልቅ አያስፈራም። እኛ አሁን እርስ በርሳችን እንተማመናለን። እርስ በርሳችን አንድነት አለ። ሰው አሁን ከጅብ ይልቅ እኛን አይፈራም። እኛ እኮ የእግዚአብሔር ልጆች ነበርን። እኛ እኮ አንድ ሥጋውና ደሙን የበላን የጠጣን ነበርን እኮ። እኛ እኮ አንድ መስቀል የተሳለምን ነበርን እኮ። እኛ እኮ ከአንዲት ማኅፀን ከማኅፀነ ዮርዳኖስ የተወለድን ነበርን እኮ። እኛ እኮ አንዲት አርሴማ ያለችን፣ አንዲት እመቤታችን ያለችን፣ አንድ መልአክ ገብርኤል ያለ፣ አንድ መልአክ ዑራኤል ያለ፣ አንድ መልአክ ሚካኤል ያለ ነበርን እኮ። ምንድነው ስንጥልጥል ክፍልፍል ያደረገ? ያሳዝናል። በዚያ ላይ ደግሞ አለማሰባችን፣ አለማስተዋላችን፣ የበለጠ ኃጢአትን ማድረጋችን በእጅጉ ያሳዝናል። በእጅጉ ያሳዝናል። ይሄ እግዚአብሔር በእኛ በጣም ያዝንብናል እና ልባችን እንየው እስኪ እንዴት እንደደነደነ በእውነቱ ምን ያህል እልኸኛ እንደሆነ። ልቤ ሆይ በለው እስኪ የት ነው ያለው? ምንድን ነው የምትወደው? መቼ ነው የምትሰማው? በለው እስኪ። ያ እልኸኛ የሆነው ልቡና፣ እግዚአብሔርን አልወድ ያለው ልቡና፣ የእግዚአብሔርን ቃል አልሰማ ያለው ልቡና እንጠይቀው እስኪ ምንድን ነው ልቤ የምትወደው? መቼ ነው እግዚአብሔርን የምትወደው? መቼ ነው ቤተክርስቲያን የምትወደው? እንበለው ልቡናችን። ልበ አምላክ ዳዊት ለዚህ ነው ከሁሉም ነገር ከወጣ በኋላ፣ ከሁሉ ዓለምን በአጠቃላይ ትቶ ከወጣ በኋላ ስለ ኃጢአቱ ማልቀስ ጀመረ። እኛ ዳዊት የምንለው የእግዚአብሔር ልብ ያለ የምንለው እሱ ግን ያለቅሳል። አቤቱ ጌታዬ ሆይ ይላል፣ ኃጢአቴ በፊትህ ናት፣ አውቃለሁ፣ በደሌ በፊትህ ናት። በአንተ ፊት ነው ኃጢአት ያደረግኩት፣ በአንተ እግዚአብሔር ይመስገን። አዲስ ዘመን አዲስ የሚሆነው በዛው ባረጀው ሰብዕና ስንይዘው ይመስላችኋል? እዛ ዶሮን ስናርደው በጉን ስናርደው አዲስ የሚሆን ይመስላችኋል? ሰይጣንስ እንደዛ አድርጎ አላታለንም ታዲያ? ያ እኮ ጅልነት ነው በእውነቱ። ዶሮ በመብላትና ስጋ በመብላት አይደለም አዲስ ዓመት እና ታዲያ በገዳም ያሉ መነኮሳት አዲሱን ዓመት አልያዙትም ማለት ነው። ስጋ የማያገኙ በበረሃ ያሉ እዛው ሳር የሚበሉ እነሱ ታዲያ አዲስ ዓመት አላገኙ? ልብስ እኮ የላቸውም። እንደኛ አዲስ ልብስ እኮ የላቸው፣ የማረ ልብስ እኮ የላቸው። ወዛቸው እንደኛ ሊያምር ይችላል፣ አጥንታቸው ሊታይ ይችላል። እና እነሱ አዲስ ዓመት አልያዙ ምን ማለት ነው? ክርስቲያኖች፣ ለእኛ አዲስ ዓመት እኮ የዓመት ባለቤት የሆነው፣ የጊዜያት ባለቤት የሆነው እግዚአብሔርን ስናገኝበት እኮ። ጳጉሜን የዚያ ማስታወሻ እኮ ጳጉሜ። ይሄ ይቺ ወር፣ ይቺ ትንሿ ቀን ዓመቱን በሙሉ ያደረግነው የምናስብበት፣ የቀደመውን ኃጢአት የምናይበት፣ ምን ያህል ኃጢአት እንደሰራ፣ እግዚአብሔር ምን ያህል እንደተሸከመ፣ ምን ያህል እንደራራ፣ ምን ያህል በእውነቱ እንዴት እንዳፈቀረ። ያን ጊዜ ብቻ እኮ አይደለም፣ መስቀል ላይ እጁን ዘርግቶ አባ እስራኤሎሙ በዘኢያእምሩ ይገብሩ ባለ ጊዜ ብቻ ይመስላችኋል የወደደ? ከመስቀል በኋላስ እንዲህ እየተጠላላን፣ እንዲህ እየተገዳደልን፣ እንዲህ እየተመቀኛኘን፣ እንደዚያ ሆነን ዝም ብሎናል እኮ እግዚአብሔር። እንድንመለስ እኮ ነው። በጭካኔያችን ልንቀር እኮ አይደለም። እስኪ አእምሯችንን እንመርምረው፣ ሕይወታችንን እንመርምረው። ልቡና